በጅጅጋ የሶማሌ ጅጅጋ ሀገረ ስብከት በ28 ቅዳሜ ከጠዋቱ 2 ሰዓት ጀምሮ በዛ አካባቢ ያሉ ነዋሪዎች ወይንም የአካባቢው ሕዝብ ወጥቶ እንዳለ መጀመሪያ ከተማውን እየተመላለሱ ከዞሩ በኋላ ከዛ በመጀመሪያ ምስራቀ ፀሐይ ኪዳነ ምሕረት ግቢ ውስጥ ገብተው ቤተክርስቲያኒቷን እንዳለ ሰብረው አቃጠሉ። ከዛ በመቀጠልም ወደ መንበረ ጵጵስና ገብተው መንበረ ጵጵስናውን አቃጠሉ። የአብነት ትምህርት ቤት ነበረ፣ እሱ ተቃጠለ። ከዛ በመቀጠል አርሴማ ቅድስት አርሴማ ቤተክርስቲያን ሄደው አርሴማ ቅድስት ቤተክርስቲያን አቃጠሉ። እዛ አንድ ካህን እዛ አገልጋይ ነበሩ፣ እሳቸው ሞቱ፣ ገደሏቸው። በዚህ በምስራቀ ፀሐይ ቅድስት ምስራቀ ፀሐይ ካቴድራል አራት ሰዎች ናቸው የሞቱት ቤተክርስቲያኑ ግቢ ውስጥ። አለቃውን መጥተዋቸው አሁን ሆስፒታል ነው ያሉት። ሌሎችም ዲያቆናት የተመቱ አሉ። ከዛ በአጠቃላይ ከተማው ቀውጥ የሆነ ወደ ቅዱስ ሚካኤል መልዕልተ አድባራት ሄዱ። ህዝቡ እዛ ተሰበሰበና ቤተክርስቲያኑ ከቦ በቃ እኛ ካለቅን በኋላ ነው ቤተክርስቲያኑ የሚቃጠለው ብሎ በአካባቢው ያለው ንብረት እንዳለ ጠፋ። ደብሩ የሰራው ህንፃ ነበረ፣ እሱ እንዳለ ወደመ። ከዛም በኋላ በሌላው አካባቢ ሁሉ ተሰማ። በቀብሪ ድሃር፣ በዋርዴ፣ በደገሃቡር እንደገና ደግሞ በእነዚህ ሁሉ አብያተ ክርስቲያናቱ በዛም ሰዓት በዛ ወቅት እየተቃጠለ ነበረ። በጎዴ ደግሞ ከበቡ። ቤተ ክርስቲያን ውስጥ ለመግባት ሲሉ እዛ አካባቢ ያለው መከላከያ ተከላክሎ አዳነው። እዛ ያለው ንብረትም አቃጠሉ። በዚህ መሰረት ነው እንግዲህ ጠቅላላ በአጠቃላይ ጠቅላላ ስናደርገው ከ8 አብያተ ክርስቲያናት በላይ ነው የተቃጠለው። በነጋታው ደግሞ እሁድ በ29 ጊዮርጊስ ቤተክርስቲያን ነበር የተረፈ፣ እሱን ደግሞ አቃጠሉ ጠዋት በማግስቱ እና እዛ በዚህ መሰረት ነው የሞቱ ሰዎች ከ15 በላይ ይሆናሉ። የተቃጠለው ቤተክርስቲያን 10 ይሆናል። ንብረት እንዳለ በዚህ በኪዳነ ምሕረት ዙሪያ ቤቶች ነበሩ፣ መጋዘኖች ነበሩ፣ የአብነት ትምህርት ቤት ነበረ። እሱ እንዳለ ወደመ። አሁን እዛ አካባቢ ምድረ በዳ ነው የሆነው እና በዚህ መሰረት ነው ያለው።
እስቲ ብፁዕ አባታችን ከዛ በፊት ከ28 በፊት የነበረው ማህበራዊ ግንኙነት እስላምና ክርስቲያን ምን ይመስል ነበር?
ከዛ በፊት ምንም ችግር የለም፣ ተሰምቶም አያውቅም። እንደገና ህዝቡ ደግሞ በነፃነት ነበረ የሚኖረው እየሰራ ምንም ነገር ይሄ ችግር ያጋጥመናል ብሎ ያሰበ የለም። በሰላም ነው የሚኖረው፣ እየሰሩ ይኖራሉ። ክርስቲያኑም በቤተ ክርስቲያን እስላሙም በራሱ እያመለከ በማህበራዊ ኑሮ እየተገናኙ ነው የሚኖረው። እንደዚህ ያለ ነገር አይታወቅም ጭራሽ። የመጀመሪያ በድንገት ነው የደረሰው። ድንገት ስለደረሰ ሰውም ሳይዘጋጅ ሳያስበው ነው ድንገት ስለደረሰበት። አሁን በዛ አካባቢ ያሉ የቤተ ክርስቲያን አማኞቻችን ቤትም የላቸውም። የሚያሳዝነው ተመልሰው የሚገቡበት ቤት የለም። አሁን ቤተ ክርስቲያን ነው ያሉት። እንዳለ እየተመረጠ እየተፈለገ ነው የደቀቀው። ተመልሰው አሁን እዚህ ቦታ እንቀመጣለን የሚሉበትን ቤት የለም። በዚህ መልክ ነው ያሉት። አሁን አጠቃላይ ቤተ ክርስቲያን ነው ያሉት ተሰብስበው።
እስቲ ምናልባት ከዚህ በኋላ ብዙ የተጎዱ ሰዎች አሉ፣ የቆሰሉ አሉ፣
የቆሰሉ አሉ፣ ሐኪም ቤት ያሉ ሰውነታቸው የተጎዳ በጣም እግራቸው የተመታ አለ፣ በጣም የተጎዱ አሉ፣ ሆስፒታል ያሉ አሉ። እንግዲህ የሞቱትን አሁን ትላንትና ቀብረዋቸዋል። የተጎዱት አሁን በሆስፒታል አሉ።
የሚሰማው ምዕመናኑ ምን ያደርጋል?
አሁን ትልቁ ነገር የምናስተላልፈው ያሉት እዚያ ያሉት የሚድኑበት መልክ አሁን አልታወቀም። አሁን ከዚህ በኋላ ምን ችግር እንደሚፈጠር ራሱ አያውቁትም። አሁን ተሰብስበው ነው ያሉት። አሁን በ27 በ28 ሰባት ቤተክርስቲያን ተቃጠለ።
ይሄ በዚያ በቃል ስንል በ29 ደግሞ ትላንት ጊዮርጊስን አቃጠሉ። አሁን ነገ ደግሞ የሚሆነው አይታወቅምና እንደው በተቻለ መጠን ህዝቡ መንግስት ቢደርስለት እና እዛ አካባቢ ያለው ምንም የለም፣ መከላከያም የለም። አሁን ብቻቸውን ናቸው ያሉት። ምንም አጠገባችን ያለ ተስፋ የምናደርገው ነገር የለም ነው የሚሉት። የሚበሉትም የለም፣ አሁን የሚጠጡትም የለም። በተቻለ መጠን ህዝቡ እንደው ለሚመለከተው ሁሉ ቢጮህ፣ የሚመለከተው ሁሉ ይሄንን ነገር ቢያስብበት፣ ምንም ያልበደለ ምንም ያላጠፋ ህዝብ ለሀገሩ የሚሰራ እንዲህ ያለ አደጋ አያስፈልገውም። ሀገሬ ነው ብሎ እየኖረ ነው። ሀገሬ ነው ብሎ ንብረት አፍርቶ ገንዘብ ይዞ የሚኖር ነው። ይሄ እኮ እንዲህ ያለ ነገር መኖሩን ቢያውቅ እኮ ሰው ለመሞት የሚፈልግ የለም። ጥሎ ይሸሻል። ጥሎ ግን ቤት ሰርቶ ንብረት ሰርቶ እየነገደ እየሰራ የሚኖረው ሀገሬ ነው ብሎ ነው። ሀገሬ ነው ብሎ እየሰራ እያለ እንደዚህ አደጋ ሲደርስ በጣም ከባድ ነው። ሰው ከሀገር ውጪ እየኖረ እየሰራ መብት አግኝቶ ሲኖር በሀገር ውስጥ ኢትዮጵያዊ በአንድ ገንዘብ እየተጠቀመ፣ በአንድ ባንዲራ እየተጠቀመ፣ በአንድ መንግስት እየተጠቀመ፣ በአንድ ሰራዊት እየተጠቀመ ልዩነት ሳይኖር ሀገሬ ነው መንግስት ይጠብቀኛል ብሎ እየኖረ ይሄ ሲደርስበት ከባድ ነው፣ ለማንም ያሳዝናል። እና በዚህ መልክ በዛ ብቻ ሳይሆን በሀገር ላይ ሀገሬ ነው ብሎ የሚኖር መብቱ መጠበቅ አለበት። እና ይሄንን ነው የምናስተላልፈው። የሚመለከተው ሁሉ ይሄን ነገር ቢያስብበት ነው መልእክታችን።
በጣም እናመሰግናለን።
አባታችን በዚሁ እንቀጥልና መጀመሪያ ያልኳቸው ይደረሰ ችግሩ ሲፈጠር ምንድን ነው መነሻው? አሁን የተሰማ ነገር አለ ወይ? አሁን ህዝቡ አንዳንድ ከህዝቡ አካል አነጋግረናል እና ህዝቡ አይደለም ህዝቡ እንደውም ያለውን ህዝብ እየሸፈነ አሁን በቤቱ ማስጠለሉ ያላለ ይባላል እና የመንግስት ነው ችግሩ ወይስ የነዋሪው ነው? እንዴት ነው የተረዳችሁት እናንተ?
አሁን ምንድነው ሆ እያሉ ገቡ ነው የሚሉት። ሆ እያሉ ከገጠርም ከአካባቢም ሆ እያሉ ገቡ። ሆ እያሉ ገቡና አሁን ከዛ በኋላ ወደዚህ ስራ ነው የተገባው። በእርግጥ የድሮዎቹ ጥንታዊ ሽማግሌዎች ብዙዎችን ያዳኑ አሉ። የሶማሌ ሽማግሌዎች ብዙዎችን የደበቁ አሉ፣ ትላልቆቹ። አሁን በዚህ በወጣትነት ደረጃ በዚህ በማዕከላዊነት ደረጃ ያሉ ናቸው። መነሻው ምን እንደሆነ አይታወቅም። ብቻ ከተማውን እየዞሩ ሆ ይላሉ፣ ቤት ያፈርሳሉ፣ ህንፃ ይደረምሳሉ። ያገኙትን ደግሞ በዚህ መልክ በክርስቲያን ነው ብለው ያገኙትን ይመታሉ። በቤተ ክርስቲያን ዙሪያ ቆሞ ያገኙትን ቤተ ክርስቲያኑን ካቃጠሉ በኋላ እዛ አካባቢ የቆመውን ይመታሉ። በዚህ መልክ ነው ያለው እንጂ አሁን መነሻው ይሄ ነው ምንድነው መነሻው ብለን ምንም የምናውቀው ነገር የለም። ብቻ በዚህ ድንገት የደረሰ ጎርፍ ነው።
ምናልባት ቅዳሜ 4 ሰዓት ላይ ነው ችግሩ እንደተነሳ። ከዛ በፊት ያሉ ጉዳዮች ቢኖሩ ቤተክርስቲያኒቷ ወይም ደግሞ ሀገረ ስብከቱ በዚህ ረገድ መንግስት ጋር ያቀረበው ጥያቄ ነበር ወይ? ለመንግስት ለክልሉ መንግስት
እዛ ያለው ምንም ቀውጢ ነው። እዛ የሚያዳምጥም የሚሰማም የለም። እዚህ አዲስ አበባ ላሉት በጣም ጮኸናል፣ ተናግረናል። እዛ ግን እገሌ የሚባል ባለስልጣን አግኝተን ለመንገር አልቻልንም። ሁሉም በየእንትኑ ቀውጢ፣ ከተማው ቀውጢ ስለሆነ አንዱ አንዱን የሚያዳምጥ አልነበረም። እዚህ ላሉት ግን ለጠቅላላ ባለስልጣኖች ነግረናል። እየላክን ነው፣ ሰራዊት እየላክን ነው እያሉን መልሰው እንትን ይሉና እስከ መከላከያ ሚኒስቴር ሁሉ ሄደን ነግረናል።
በመጠለያ የሚገኙ አሁን በምን ያህል የሚገመቱ ህዝቦች አሉ? በሁለት ቤተ ክርስቲያናት ተጠልለው እንደሚገኙ ነው እየተነገረ ያለውና ምን ያህል ሰዎች ይሆናሉ?
አሁን ጠቅላላ የከተማው በእኛ አማኝ ዙሪያ ጠቅላላ ቤተክርስቲያን ነው ያለው። ቤቱ ያለ የለም። በአሁኑ ሰዓት ቤቱ ስለፈረሰ ወጥቶ አሁን ምንድነው ህዝቡ ከቤቱ የወጣው እዛው ቤተክርስቲያናችን ስር እንለቅ ብሎ ነው የወጣው። ሚካኤልን እንኳን እናድን እዛው እንለቅ፣ ዙሪያውን ከበን እንለቅ እዛው ብለው ወደ ሚካኤል ነው ህዝቡ የተመመው። ያኛው እንዳለ ጠፍቷል፣ ወድሟል። ኪዳነ ምሕረት ሰው የለም። ኪዳነ ምሕረትና ሚካኤል ጎን ለጎን ናቸው። ከተማ ውስጥ በቅርበት ነው ያሉት። አርሴማ ትንሽ የ1000 ሜትር ያህል ርቀት አላት ከሚካኤል። ጊዮርጊስም በዛው አካባቢ ነው። ይሄ ግን ጎን ለጎን ስለሆነ ጥንታዊም ቀደምቶቹም እነዚህ ናቸው። አርሴማና ጊዮርጊስ አሁን በቅርብ ዘመናት ነው የተሰሩት። የ10 ዓመት እድሜ ነው ያላቸው። እነዚህ ግን ጥንታውያን ናቸው።
ቅዱስ ሚካኤል ቀደም ብሎ በአጼ ምኒልክ ጊዜ የተሰራ ነው። እዛ ነው ህዝቡ ያለው። ጠቅላላ ቁጥሩ አሁን ምንድነው? ቁጥሩን ስነግርህ የከተማው አማኝ ጠቅላላ እዛ ነው ያለው።
ምናልባት አሁን ለመንግስት የሚተላለፍ ሀገረ ስብከቱን ወክለው የሚናገሩት ነገር ካለ፣ የሚያስተላልፉት መልዕክት ካለ፣ ለተጠለለው ህብረተሰብ ሊሆን ይችላል፣ ለቀሪውም ተባብሮ አብሮ ደግሞ ቀድሞ የነበረውን ፍቅር ከማስመለስ አንጻር።
አንደኛ መንግስት አሁን በዛ አካባቢ ያለውን ቢያረጋጋልን፣ በሁለተኛ ደረጃ ደግሞ ለዚህ ለህዝቡ ጠለላ ቢሰጥልን። እንደው አሁን ደንግጧል፣ ህጻናቱም ደንግጧል፣ አረጋውያን ደንግጠዋል። አሁን ይህን ድንጋጤያቸውን አይዞ ቢልልን፣ እንደገና ደግሞ መንገዱ ነፃ ሆኖ ከዚህም ከቤተ ክርስቲያንም አንዳንድ እንትኖች የሚንቀሳቀሱበትና የሚያጽናኑበት ነገር ቢፈጠርልን፣ አሁን ሁሉም ነገር ዝግ ባይሆን እና ህዝቡ ኃላፊነት መንግስት ኃላፊነቱን ቢወስድለት ጥሩ ነው። ይሄንን ነው የማስተላልፈው መጀመሪያ።
አባቶች አንድ የመጨረሻ ከተቻለ፣ በክልሉ እንግዲህ ፖሊስ አለ፣ ልዩ ኃይል አለ፣ የተለያዩ የጸጥታ አካላት አሉ። ሚናቸውን እየተወጡ አይደለም ነው እነዛ አካላት አሁን መከላከያ እንዲገባ እየተጠየቀ ነው እና የእነሱ ሚና ምንድን ነው? በዚህ እስካሁን እርስዎ በገለጹት ሂደት።
እንግዲህ እኛ አሁን የምናየው መሳሪያ የታጠቀ እናያለን። ያ ምንድነው? ልዩ ፖሊስ ይባላል። እዛ አካባቢ ልዩ ፖሊስ የተባለው አሁን ህዝቡን አላዳነም። እዛ ግን ያያል፣ ይሄ ሁሉ ሲሰራ ያያል፣ ሲቃጠል ያያል። እንደገና ደግሞ በአካባቢውም ያለው ታጣቂው እሱ ነው። ስለዚህ አሁን ይሄ ሁሉ ድርጊት ሲፈጸም ማዳን ይቻል ነበር። ይህንን ለምን ማዳን እንዳልተቻለ የመንግስት መሳሪያ ታጥቆ የመንግስት ዩኒፎርም ለብሶ ህዝብ ሊጠብቅ የቆመ አካል ለምን ይህን እንዳላዳነ አናውቅም። ከሌላ የመጣ አይደለም። ህዝቡ ተው ደግሞ ሲያደርግ የነበረው ደግሞ መሳሪያ ያልያዘ ነው። ዱላ ገጀራ እንደዚህ ያዘ እንጂ ትጥቅ የለውም። ያንን ትጥቅ የሌለውን ህዝብ ትጥቅ ያለው መመለስ ይችላል። ለምን ያንን እንዳላደረጉ ግልጽ አይደለም። አሁን ይሄ